እሺ፣ በስተመጨረሻ ይኸው እንደዚህ ደርሰዋል ማለት ነው። ይኸው አሁን እርግት ታለ በኋላ ነው የምቀርጽላችሁ ማለት ነው። ይሄ አሁን እርግት አለ ማለት ነው። ይኸው እንደዚህ ነው ማለት ነው። ከዛ ይሄንን እያቀለጣችሁ በእሳት ውጭ ፀሐይ ላይ እያደረጋችሁ ወይም በውሃ ውስጥ እያደረጋችሁ ወይም በፎርን ላይ የሆነ እያደረጋችሁ ለብዙ ሰዓት መጠቀም ይቻላል። 2 ወር 3 ወር ያኔ ቀስ ያኔ ማለትም አንዴ ተጠቅማችሁ የምትደፉት ነገር ምናምን አይደለም። የምትፈልጉትን ያህል እየተጠቀማችሁ ሌላውን ከቦታው ማስቀመጥ ትችላላችሁ ማለት ነው። طيب የኔ ለብዙ ጊዜ ያገለግላል። እስከ 6 ወር ሁላ ያገለግላችኋል ማለት ነው። እና እንደ አርጋችሁ ተጠቀሙ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተደራችሁ ወደ ዋርዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ። ዛሬ ሀላዋ ልንሰራ ነው። ሀላዋ ለመስራት የሚያስፈልጉን ነገራቶች ይኸው ስኳር ማለት ነው። በዚህ ስኒ ነው የማደርገው። በዚህ ሶስት አደርጋለሁ ማለት ነው። እናንተ እንደምትፈልጉት መጠን ማብዛትም ማሳነስም ትችላላችሁ። ሎሚ ደግሞ ማለት ነው። እስካሁን እሳቱን እንትን አላልኩ ነበር። ይኸው እሳቱን አብርቻለሁኝ። አሁን የምንቀጥል ወደ ማማሰል ነው ማለት እንደዚህ በደረቁ ነው የምናማስለው ማለት ነው። ሀላዋ እንግዲህ ማለት ነው ብዙ ጥቅም ነው ያለው ማለት ነው። ከእንትኑ ከሌላ ነገር ከማንሳት ይሄ የተሻለ ነው የሚሆነው ማለት ነው። ባይሆን አደራችሁን እንዳያረባችሁ አመስሉ። እሺ፣ እዚህ ጋር በጣም አረር እንዳይልባችሁ ማለት ነው። እሳቱን ጨመር ላደርገው ነው ማለት ነው። ቆሎ እየቆላሁ ነው አሉ፣ ሰምታችኋል። አሁን ይኸው መቅለጥ ጀምሯል ማለት ነው። እንደዚህ በራሱ ጊዜ ነው፣ ውሃ ምናምን ሳታረጉበት በራሱ ጊዜ ነው የሚቀልጠው ማለት ነው። ይኸው እዚህ ጋር ቀለጠ። በደንብ ላማስል እሺ፣ ካሜራ ይዤ አይመችም። ይሄው እንደዚህ ነው ማስያ ማሰልኩት ነው። በነገራችን ላይ ትጌል ነው አይገርማችሁም? ገና ለመቅለጥ እየሲዘጋጅ እንደዚህ ወይኔ ትጌልነቱ የሆነ ውጭ ጉጭ ሳር እሳቱን ጨመር አድርግበት ቶሎ እንዲቀልጥ፣ ግን እንዳያርባችሁ የምታረረ ደግሞ ችግር ነው። እንዲህ አድርጋችሁ ታጓጉል ወጭ ራሳችሁን መቀነስ ትችላላችሁ ማለት ነው። እንዴ ሀላዋ ምናምን ውድ እኮ ነው። ይህ አሁን እንደዚህ እዚህ ጋር ደርሷል ማለት ነው። ሽፉ እዚህ ጋር ሎሚ ማድረጋችሁ እንዳትረሱ። አሁን በቃው ማለት ነው፣ እናጠፋዋለን። ከዛ አሁን ቶሎ እንትን ሳይል ማለት ነው ሳይረጋ ወደ የምታስገቡበት እቃ ማድረግ አለብን። ምክንያቱም ታረጋ እዚሁ እንትን ላይ ድስቱ ላይ ነው የሚቀረው ማለት እንደዚህ መንቀሳቀሱ ላይ ያቆማል። ቁጭ ብሎ ነው የሚቀርላችሁ እና ያኔ ሙቀት ስለሆነ ደግሞ የማይሰበር እቃ አድርጉ። ፕላስቲክ አድርገዋለሁ ምናምን ብላችሁ አደራ። ይሄ ፕላስቲክ የሚሆን አይደለም ማለት ነው። ምክንያቱም በኋላ ተቀለጠ በኋላ አይዋ ግን ማለትም ተበረደ በኋላ፣ አሁን ግን የሆነ የማይሰበር ብርጭቆ የሆነ ነገር ነው ማድረግ ያለባችሁ ማለት ነው።
እሺ ይኸው እንደዚህ ከሆነ በኋላ ማለት ነው አሁን ወደ ብርጭቆ ነው የምናስገባው ማለት ነው። ማሰላመ። ይሄ እንደምታዩት ተሰባሪ እቃ አይደለም ማለት ነው። ብርጭቆ ውስጥ ነው ያደረኩት። አያችሁ ጠርሶ ይወርዳል። ይሄን ራሱ በማንኪያ እንትን እለዋለሁኝ ማለት ነው። እሺ እንደምታዩት ይኸው እንደዚህ አድርጌዋለሁ ማለት ነው። እዚህ ውስጥ ነው ያደረኩት፣ የማይሰበር ነገር ነው። ከዛ ይሄንን ቀስ እያልን እንደዚህ አድርገን መጠቀም እንጀምራለን ማለት ነው። ይሄ ከሌሎቹ ነገር የተሻለ ነው። አንደኛ ጸጉራቸውን ከስር ተመሰረቱ ነው የሚያነሳው ማለት ነው። ማለትም እንደዚህ እንደ ምላጭ ወይም ፔንሳ ነበር ወይም እዚህ ሀገር የምንጠቀመው ሞሰ የሚባለው ማለት ነው። ከሱ ማለት ነው። ምክንያቱም ይሄ ማለት ነው ከጸጉራችሁን የሚያነሳው ከስር ከመሰረቱ ነው ማለት ነው። እንደዚህ ከላይ ከላይ ማለት ነው። እንደውም ሀገር ቤት ካስታወሱ ከሆነ ምንድን ነበር እንትን አረም ስናርም ማለት ነው ታስር እነዚህ ልቅል አድርጎ ተስር ይባላል ማለት ነው። ምክንያቱም ሁለተኛ አይበቅልም አረሙ ማለት ነው። ቢበቅል እንኳን ሁለተኛ እንደዛ እንደ በፊቱ አይሆንም ማለት ነው። ዥርግግ ብሎ አይበቅልም። ያኔ ትንሽዬ የሆነች ነገር ነው እንትን የምትለው ማለት ነው፣ የምትበቅለው ማለት ነው። አሁን ይሄ የተመልከቱት ማለት ነው በጣም ቆንጆ ነው። አንዴ ያኔ ታነሳችሁ ቢያንስ የሆነ ቦታችሁን ያኔ የምታነሱበት ጸጉራችሁን የብብታችሁ ስር ይሆናል፣ የሆነ እጃችሁ ላይ ጸጉር ያላችሁ ሊሆን ይችላል። የሆነ የተለያየ ሌላም ቦታ ጸጉር ያኔ የማትፈልጉበት ቦታ ጸጉር የበቀለባቸው የማትፈልጉበት ቦታ በዚህ አንዴ ካነሳችሁት ለወር ይቆያል። ሲበቅል ደግሞ እንደ በፊቱ እንችርግግ ብሎ አይበቅልም ማለት ነው። ልክ እንደ ሙሰ ምናምን ነገር እንትን የምንለው ማለት ነው። ይሄ ሙሰ የሚባለው እንደየሀገሩ ይለያያል መሰለኝ። ሙሰ ያው ታውቁት ይመስለኛል። ቆይ አስቀምጥላችኋለሁ ወይም ማለት ነው ሞሰ እና ይህን ታጠቀሙ። እንደዚህ አድርጋችሁ የምታደርጉበት ሎሚ ብቻ ነው ማለት ነው። ሌላም ነገር እናንተ ማድረግ ተፈለጋችሁ ማድረግ ይቻላል። እኔ ግን ሎሚና ራሱን ሱካሩ እና ያቀለጥኩት እንደዚህ ነው ማለት ነው። አብሽሩ እንግዲህ አነሳሱን ደግሞ ሲበርድ አሳያችኋል ማለት ነው። ይሄ አሁን በነገራችን ላይ ያኔ ሙቀት ነው፣ ታቃጥሉኛላችሁ። አሁን ይሄ እንደዚህ ሞክረው። እሺ በስተመጨረሻ ይኸው እንደዚህ ደርሰዋል ማለት ነው። ይኸው አሁን እርግት ታለ በኋላ ነው የምቀርጽላችሁ ማለት ነው። ይሄ አሁን እርግት ታለ ማለት ነው። ቢስሚላህ ይኸው እንደዚህ ነው ማለት ነው። ከዛ ይሄንን እያቀለጣችሁ በእሳንተ ውጭ ፀሐይ ላይ እያደረጋችሁ ወይም በውሃ ውስጥ እያደረጋችሁ ወይም በፎርን ላይ የሚሆነ እያደረጋችሁ ለብዙ ሰዓት መጠቀም ይቻላል። 2 ወር 3 ወር ያኔ ቀስ እያኔ ማለትም አንዴ ተጠቅማችሁ የምትደፉት ነገር ምናምን አይደለም። የምትፈልጉትን ያህል እየተጠቀማችሁ ሌላውን ከቦታው ማስቀመጥ ትችላላችሁ ማለት ነው። ጣይ የኔ ለብዙ ጊዜ ያገለግላል። እስከ 6 ወር ሁላ ያገለግላችኋል ማለት ነው። እና እንደ አርጋችሁ ተጠቀሙ። ሰላም አለይኩም ወራህመቱላሂ ወበረካቱ።